ሰላም ውድ የምረስፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን የምሳ ወይም ቁርስ ሰዓት ላይ ልንመገበው የምንችል የምግብ አይነት ይሆናል። አብራችሁን ቆዩ። ቂጣውን ለማዘጋጀት እኔ ግማሽ cup የሚሆን የተፈጨ የሽምብራ ዱቄት ተጠቅሜያለሁ። ከዛ ትንሽዬ ቁንዶ በርበሬ እናደርግበታለን። ትንሽዬ ጨው እናደርጋለን። ከዛ ውሃ በማድረግ እንበጠብጠዋለን። እኔ የተጠቀምኩት ውሃ ከግማሽ cup ትንሽዬ አለፍ የሚል ውሃ ነው የተጠቀምኩት ለግማሽ cup የሽምብራ ዱቄት ማለት ነው። እና በደንብ አድርገን እንበጠብጠዋለን። ግን ከመበጥበጣችሁ በፊት ሽምብራውን ብታጣሩት መልካም ነው። ምክንያቱም ሽምብራ ያው የመጓጎል ባህሪ ሊኖረው ይችላል። ወይም ውሃውን በትንሹ ጠብ እያደረጋችሁ ለመበጥበጥ ሞክሩ። ከዛም እንደማደርገው መጥበሻዬን አግልና ዘይት ቀባዋለሁ። ዘይት ከቀባሁት በኋላ የአዘጋጀነው የሽምብራውን ሊጥ ግማሹን ሁለት ቦታ ነው የምጋግረው እኔ፣ ሁለት እንዲሆንልኝ እንደምታዩት ግማሹን መጥበሻ ላይ በማድረግ አስተካክለዋለሁ። ያው ቀጠን ያለ ሊጥ ስለሆነ ለማስተካከል አትቸገሩም። መጥበሻውን በማነቃነቅ ማስተካከል ይቻላል። ከዛ ከአንድ በኩል ሲበስልልኝ እገለብጠዋለሁ። ይህ የምሰራው ምግብ እውነቴን ነው የምላችሁ ለጤና በጣም ጠቃሚ ነው። እንደገና ስንዴ ለማትመገቡ gluten free የሆነ ነው። ስለዚህ ስንዴ ለማትመገቡ፣ diet ላይ ለሆናችሁ፣ ለሁላችሁ በጣም የሚጠቅም የምግብ አይነት ነው። ተጠቀሙበት። እንደምታዩት ሁለተኛውንም ቂጣውን ጋግሬ አውጥቻለሁ። ሲያዩት ራሱ በጣም ነው የሚያምረው። በተለይ ለጤናችን የሚሰጠን ጥቅም ልዩ ነው። ከዛም እንደማደርገው መጥበሻ ላይ ዘይት አረግና፣ ዘይት አላበዛም፣ አነስ ያለ ዘይት በማድረግ ከዛ የከተፍኩትን ሽንኩርት፣ ያው በስሱ የተከተፈ ሽንኩርት ነው። እንደዚህ የደቀቀ አይደለም፣ እንደ ፍላጎታችሁ ማለት ትችላላችሁ። እሱን ጠበስ ጠበስ ካረኩት በኋላ ለአንድ ደቂቃ ለሚሆን ጊዜ ከዛ አንድ ፍሬ ነጭ ሽንኩርት እሱንም ዝም ብዬ በስሱ ከተፍ ከተፍ አድርጌ ጨመርኩበት። ከዛ ከነጭ ሽንኩርቱም ጋር እንደዚሁ ለአንድ ደቂቃ ለሚሆን ያህል ከጠበስኩት በኋላ ምንድን ነው ያደረኩት? እዚህ ጋር ጥቅል ጎመን ነው የጨመርኩት። እሱንም ልክ ሽንኩርቱን በከተፍኩበት አይነት መልኩ በስሱ ነው የከተፍኩት እና ከዛ ምንድን ነው ማደርገው፣ በደንብ አድርጌ ከዋህድኩት በኋላ ለ2 ደቂቃ ለሚሆን ጊዜ እከድነውና እንዲበስል አደርገዋለሁ። ያው አይበስልም። ይሄ የምሰራው ምግብ ጥቅል ጎመኑን አናበስለውም። ለብ ለብ እንደማድረግ ነው የሚሆነው እንጂ ምንም አይበስልም። ከዛም እንደማደርገው ጨው ጨመርኩ። ያው ብዛት በዛ አድርጋችሁ ማዘጋጀት ትችላላችሁ። እኔ ያው የሚበቃኝን ያህል መጠን ነው ያዘጋጀሁት። ከዛ መጨረሻ ላይ ደግሞ ቁንዶ በርበሬ አደርግበታለሁ። በጣም ፈጣን የሆነ የምግብ አማራጭ ነው። እንድትሰሩት ነው የምለው። በጣም ነው የምትወዱት። ከዛ መጨረሻ ላይ ምንድን ነው ያደረኩት? የፈረንጅ ቃሪያ ቀይ ነበረኝ፣ እሱን አድርጌበታለሁ። ከፈለጋችሁ መደበኛውንም ቃሪያ ማድረግ ትችላላችሁ፣ እንደፈለጋችሁ። ያው የፈረንጅ ቃሪያው አያቃጥልም፣ ግን ቃጠል እንዲያደርግ ከፈለጋችሁ መደበኛውን ቃሪያ መጠቀም ትችላላችሁ። ጋግሬ ያስቀመጥኩት የሽምብራው ቂጣ ይህን ይመስላል። እና አሁን ምንድን ነው ማደርገው? እናንተ የምትፈልጉት ነገር ካላችሁ ላዩ ላይ መቀባት የምትፈልጉት ነገር ካለ መቀባት ትችላላችሁ። የተለያየ ያው ሳንዱች ላይ የምንቀባቸው አይነት ነገሮችን መቀባት ትችላላችሁ፣ ወይም አቮካዶ መቀባት ትችላላችሁ። ግን እኔ ምንም አላደረኩም፣ ምክንያቱም የጥቅል ጎመኑን ጣዕም ራሱን በትክክል እንዳገኘው ስለፈለኩ ምንም የቀባሁት ነገር የለም። እናንተ ግን እንደ ፍላጎታችሁ መጠቀም ትችላላችሁ። እኔ ዛሬ ይህንን በጥቅል ጎመን ነው ያዘጋጀሁት። በቃ ጽድት ያለ አሪፍ የሆነ የምግብ አዘገጃጀት ነው። እንደምታዩት ሲያዩት ራሱ ለአይን በጣም ደስ ይላል። እንደገና ከተመገባችሁት በኋላ ምንም በቃ አይከብድም፣ ቅልል ነው የሚላችሁ። በቃ በጣም ደስ የሚል የምግብ አይነት ነው። በተለይ diet ላይ ላላችሁ፣ ክብደት ለመቀነስ ለምትፈልጉ ሰዎች፣ እንደገና ደግሞ የስንዴ ዱቄት ለማይስማማችሁ ሰዎች gluten free ነው። ጥቅል ጎመንም ደግሞ የራሱ የሆነ የጤና ጥቅም ብዙ አለው። እንዳልኳችሁ ጥቅል ጎመኑን አናበስለውም፣ ለብ ለብ ነው የምናደርገው እና በእንደዚህ አይነት መልኩ በማዘጋጀት ጥሩ የሆነ ምሳ ወይም ከፈለጋችሁ በቁርስ ሰዓት ላይ ከእንቁላል ጋርም አድርጋችሁ መመገብ ትችላላችሁ። ከተለያየ ነገር ጋር ያው ቂጣውን ከሽምብራ ዱቄት ማዘጋጀት ነው። ከዛ ከፈለጋችሁ አይነት ነገር ጋር በማድረግ ከአትክልቶችም ይሁን እንዳልኳችሁ ከእንቁላል ጋር አድርጋችሁ ይሁን መመገብ ትችላላችሁ። በጣም ጤናማ የሆነ የምግብ አማራጭ ነው። እንድትሞክሩት ነው የምለው። በጣም ትወዱታላችሁ። ዛሬ ቤተሰቦች አዲስ የመጣችሁ ካላችሁ ቤተሰባችን ሁኑ ላለው እንዲሁም ሁል ጊዜ ከጎኔ በመሆን ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።